ጤናማ የገበያ ስርዓትን በመዘርጋት የኑሮ ውድነት ችግርን ለመፍታት የሰራችው አዲስ አበባ ከተማ በዚህም ተጨባጭ ለውጦችን አስመዝግባለች። ሰው ወደ ገበያ ሳይሆን ገበያዎች ለነዋሪዎች ይቀርቡ ዘንድ በመስራት የቅዳሜና እሁድ ገበያዎችን በሁሉም የመዲናዋ አካባቢዎች ተደራሽ አድርጋለች። የቅዳሜና እሁድ ገበያዎች ጥራት ያላቸውን ምርቶች በተመጣጣኝ ዋጋ ለመዲናዋ ነዋሪዎች በማቅረብ ገበያን አረጋግተዋል። የበርካቶችንም ጎጆ ደጉመዋል።
ቅዳሜ ገበያ ሰው አማራጩ የሚያገኝበት ነው።
ቅዳሜና እሁድ ገበያው በሳምንት የሚቀመጡት በጣም አሪፍ ነው። በጣም ብዙ ልዩነት አለው።
ዛሬ ስገዛ እኔ እንዴ ብዬ በቃ በጣም ገርሞኛል።
የደላላ ጣልቃ ገብነትን የገቱ፣ የምርት አቅርቦትን የሚያሳልጡ የቅዳሜና እሁድ ገበያዎች በከተማ አስተዳደሩ ልዩ ክትትል ይደረግባቸዋል። ድጋፍም እንዲሁ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የቅዳሜና እሁድ ገበያዎች የኑሮ መረጋጋትን ያሰፈኑ፣ ለበርካቶችም አማራጭ ገበያ በመሆን ያገለገሉ፣ ህገወጥ ግብይትንም የገቱ ስለመሆናቸው በአንድ ወቅት ተናግረው ነበር።
ዝቅተኛ ገቢ ያላቸው የማህበረሰባችን ክፍሎች መሸመት የሚፈልጉትን የኢንዱስትሪ ምርት ግብአቶች መሸመት እንዲችሉ ማድረግ ተችሏል። በዚህ ሂደት መስራት የተቻለው ምርቱን ማቅረብ ብቻ አይደለም፣ ህገወጥ ዋጋ ጭማሪ የሚያደርጉትን ነጋዴዎች ጭምር እንዲስተካከሉ ማድረግ የተቻለበት ታክቲክ ነው።
በደላላ ጣልቃ ገብነት ሳቢያ ምርትን ከገበያ ማድረስ መሰናክል ሲሆንባቸው የነበሩ ዛሬ ላይ ያ ችግር ተፈቶላቸዋል።
እኛ በገበሬ አምራች ነው፣ የኑሮ ውድነትን ለመቀነስ ነው ብለን የገባ ነው እንጂ እኛ ነጋዴ አይደለንም። ቲማቲም እናመርታለን፣ ሽንኩርትም እናመርታለን። ዋጋው ከውጪ በጣም ርካሽ ነው። እዚህ አሁን ህዝቡ በጣም መርጦ ነው ወዶ ነው የሚመጣው።
በሳምንት 2 ቀን እዚህ ተፈቅዶልናል እንድንሰራ እና ጥሩ ነው። እቃውም ቆንጆ ነገሮችን እያቀረብን ነው ያለ ነው።
ወዲህ ደግሞ በአዲስ አበባ የመውጫና መግቢያ በሮች ዘመናዊ የገበያ ማዕከላትን መገንባት፣ በዚህም ከአምራቾች ጋር በቀጥታ ትስስር መፍጠር ላይ ተሰራ። በመዲናዋ የመግቢያና መውጫ በሮች ላይ አምስት ዘመናዊ የገበያ ማዕከላት እንደሚገነቡ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በአንድ ወቅት ተናገሩ።
በአምስቱም የአዲስ አበባ በሮች ላይ ትልልቅ የገበያ ማዕከላትን በመገንባት የህዝባችንን የኑሮ ጫና እናቃልላለን። አምራችና ሸማቹን እናገናኛለን።
ያ ንግግር በተግባር ታየ፣ ቃላቸውም ተከበረ። አዲስ አበባም አምስተኛውን የገበያ ማዕከል እውን አደረገች።
የዛሬው የገበያ ማዕከል በከተማችን በትልልቅ ገበያ ማዕከልነት ከሚጠሩት ውስጥ አምስተኛው ነው። ሌሎች ኑሮ ውድነቱን ለማረጋጋት አስተዋጽኦ የሚያደርጉትን ጨምረን እነኚህ የገበያ ማዕከላቶች አዲስ አበባ ላይ ያመጡት ለውጥ እጅግ በጣም ትልቅ ነው።
የገበያ ማዕከላቱ ዘመናዊነትን ያሟሉ፣ የበርካቶችንም ጎጆ የሞሉ ለመሆን በቁ። ነጋዴዎችም ምርትን በቀጥታ ማቅረብ፣ ሸማቾችንም ጥራት ያላቸው ምርቶች በተመጣጣኝ ዋጋና በበቂ አቅርቦት መሸመት ቻሉ።
መንግስት ለኛ ይሄን አስቦ ቅናሽ ከደላላ ከምን ከሁከት ከግርግር ይሄንን ከፈጠረልን በጣም ነው የሚጠቅመን።
ሁሉን ነገር ወፍጮም እዚህ ያለ በጣም ደስ ይላል። ዋጋ ልዩነት በጣም አለ።
ደላላው በጣም ያሰቃየን ነበር። አሁን ግን ፈጣሪ ምስጋና ይግባው፣ ከእርሻችን የምናመጣውን ምርት የምንሸጥበትን መንግስት አሳምሮ ሰርቶ ውብ አድርጎ ሰጥቶናል።
ድሮ የነበረው በአምስተኛ ደላላ፣ በስድስተኛ፣ በሰባተኛ ነበር የሚደርሰው እዚህ። አሁን ግን የራሳችን ሰርተን ቀጥታ ከእርሻ አምጥተን ለህዝብ ነው ማለት ነው።
በበዓላት ሰሞን በልዩ ሁኔታ የገበያ ማረጋጋትን ለመፍጠር የሚሰሩ ስራዎች፣ የምገባ ማዕከላት ትግበራና መሰል በሰው ተኮር ስራዎች የሚሰሩ እንዲሁም በከተማዋ ልዩ ድጎማ የሚደረግባቸው በርካታ የኑሮ ማረጋጋት ስራዎች በተጨባጭ ለውጥ የተመዘገበባቸው፣ በርካቶችም ምስክርነት የሚለግሷቸው ስኬቶች ሆነዋል።